ሰላም፣ እንዴት ናችሁ? እንግዲህ የእንግሊዝ ፕሪሚየር ሊግ ዛሬ የሚመለስ ይሆናል። እናም ዛሬ በጣም አንድ ተጠባቂ የሆነ ጨዋታ አለ። በሳልኸርስት ፓርክ እንግዲህ ክሪስታል ፓላስ ማንቸስተር ዩናይትድን የሚያስተናግድበት የፕሪሚየር ሊጉ ጨዋታ እንግዲህ በጣም ነው የሚጠበቀው። በተለይ ደግሞ ባላቸው ወቅታዊ ብቃት ሳይሆን ባለፈው ዓመት ዩናይትድ በሳልኸርስት ፓርክ ሄዶ ያስተናገደው የ4-0 ሽንፈት ዛሬስ ከፓላስ ጋር በሚያደርገው ጨዋታ ላይ ምን ይፈጠራል የሚሉ ነገሮች እንግዲህ በጣም ተጠባቂ ናቸው። እናም ስለዚህ ጨዋታ ትንሽ የምለው ይኖረኛል ማለት ነው። እንግዲህ ዛሬ የፕሪሚየር ሊግ ጨዋታ በሳልኸርስት ፓርክ በክሪስታል ፓላስ እና በማንቸስተር ዩናይትድ መካከል ነው የሚደረገው። እናም ክሪስታል ፓላስ እና ማንቸስተር ዩናይትድን ስንመለከት እንግዲህ ጨዋታውን ማንቸስተር ዩናይትድ ለማሸነፍ 39.1% ግምት ተሰጥቶታል። ፓላስ ደግሞ 35.9% የማሸነፍ እድል ተሰጥቷቸዋል። ይህም ማለት እንግዲህ ምን ያክል ጨዋታው ቁልፍ እንደሚሆን፣ ማለትም ለዩናይትድ ጨዋታው ምን ያክል ፈታኝ እንደሚሆን፣ በተለይ ባለፉት ጊዜያት በሳልኸርስት ፓርክ ስታዲየም እየመጣ እንግዲህ ያገኛቸው ነጥቦች ይህንን የሚያሳዩ ናቸው ማለት ነው። የኦሊቨር ግላስነር ቡድን እንግዲህ ክሪስታል ፓላስ ባለፈው የውድድር ዘመን እንግዲህ ዩናይትድን 4-0 አሸንፎ ነበር በሳልኸርስት ፓርክ ቅድም እንደገለጽኩት። በውድድሩ የመጀመሪያዎቹን ሁለት ግጥሚያዎች እንግዲህ ከቀይ ሰይጣኖቹ ጋር ያሸነፉበት ስምንተኛ አሰልጣኝ ለመሆን እንግዲህ ስምንት አሰልጣኞች ናቸው ከዚህ በፊት ዩናይትድን ሁለት ጊዜ አግኝቶ ሁለቱንም ጊዜ በተከታታይ ያሸነፉት፣ ማለትም በመጀመሪያዎቹ ግጥሚያዎቻቸው። እናም እንግዲህ አሰልጣኝ ኦሊቨር ግላስነር እንግዲህ ዛሬ ማንቸስተር ዩናይትድን የሚያሸንፍ ከሆነ እንግዲህ ሁለት ጊዜ ማንቸስተር ዩናይትድን በማሸነፍ፣ ባገኛቸው ሁለት ጨዋታዎች ሁለቱንም በማሸነፍ ዘጠነኛው አሰልጣኝ ይሆናል። እንግዲህ በቅርቡ በ September 2023 እንግዲህ የምናስታውሰው አንድ ሰው አለ፣ ሮቤርቶ ዲዘርቢ በብራይተን እንግዲህ ከብራይተን ጋር ዩናይትድን በመጀመሪያዎቹ ከዩናይትድ ጋር ባደረጋቸው ሁለት ጨዋታዎች ዩናይትድን ማሸነፍ ችሏል። የማንቸስተር ዩናይትድ አምበል ደግሞ ብሩኖ ፈርናንዴዝ በዚህ season እንግዲህ በፕሪሚየር ሊጉ ብዙ ሙከራዎችን ያደረገ ግን ግብ ያላስቆጠረ ተጫዋች ነው። ማንቸስተር ዩናይትድ እንግዲህ ከቅርብ ዓመታት ወዲህ ፍትሐዊ የሆነ ብዙ ሽንፈቶች ያጋጥሙታል። ማለትም የማይከብዱ ግን በብዙ ጨዋታዎች ተሸንፎ ነበር። ግን እንደ ሰላረስት ፓርኩ በ May በተደረገው እንግዲህ በሳልኸርስት ፓርክ በተደረገው ጨዋታ በጣም አሰቃቂ ውርደት የተሞላበትን ሽንፈት ነበር 4-0 በክሪስታል ፓላስ በሳልኸርስት ፓርክ መሸነፉን የምናስታውሰው ነው። እናም እንግዲህ ዛሬ የኤሪክ ቴንሃግ ቡድን እንግዲህ በዚህ ወቅት በፕሪሚየር ሊግ ውስጥ ገና ለማሸነፍ ከሚተጉት ከፓላሶች ጋር ነው ጨዋታቸውን የሚያደርጉት። እንግዲህ ክሪስታል ፓላስ እስካሁን ምንም ማሸነፍ አልቻለም። ዩናይትድ ወደ ሳልኸርስት ፓርክ ባደረገው የመጨረሻ ጉዞ እንግዲህ እንደምናስታውሰው 4-0 ነበር የተሸነፈው። ዣን ፊሊፕ ማቴታ እና ሚኬል ኦሊሴ ባስቆጠሯቸው ጎሎች ነው እንግዲህ ክሪስታል ፓላስ 4-0 በሆነ ውጤት ዩናይትድን አሸንፎ የነበረው። ስለዛ ጨዋታ ትንሽ ለማንሳት ያክል እንግዲህ በጨዋታ ላይ በ possession ደረጃ ስንመለከት በጣም አስቂኝ ነበር። ዩናይትድ 57% ኳስ ይዞ ነበር። ፓላስ ደግሞ 43% ነበር ኳስ የያዘው። ግን በሌሎቹ መስፈርቶች ስንመለከት on target ኢላማቸውን በጠበቁ ሙከራዎች 10-2 ነበሩ። ፓላስ 10 ጊዜ ነው ኢላማቸውን የጠበቁ ሙከራዎችን ያደረገው፣ ዩናይትድ ደግሞ ሁለት ጊዜ። በአጠቃላይ በሙከራዎች ደግሞ ፓላስ 18፣ ዩናይትድ 7። በዚህ መካከል ራሱ 11 የ shoot ልዩነቶች አሉ ማለት ነው። በኤክስጂ ደረጃ ደግሞ ስንመለከት እንግዲህ ዩናይትድ 0.35 xG ነበር ያስመዘገበው። ፓላስ ደግሞ 1.75 ነበር ያስመዘገበው። እነዚህ ነገሮች እንግዲህ ስንመለከት ጨዋታው 4-0 ያለቀበትን ሁኔታም ስንመለከት የዛን ቀን የዩናይትድን ድክመት በጣም የሚያሳየን ነው ማለት ነው። ኦሊቨር ግላስነር እንግዲህ አሁን በፕሪሚየር ሊጉ ታሪክ ዘጠነኛ አሰልጣኝ የመሆን እድል ያለው ሲሆን እንግዲህ በውድድሩ የመጀመሪያዎቹን ሁለት ጨዋታዎች በማሸነፍ እንግዲህ ከዩናይትድ ጋር በፕሪሚየር ሊጉ ማለት ነው፣ እንግዲህ ባለፉት ከ12 ወራት በፊት እንግዲህ በብራይተን ሆቭ አልቢዮን እንግዲህ እንደምናስታውሰው ሮቤርቶ ዲዘርቢ ይህንን ታሪክ ማድረግ ችሎ ነበር። እናም አሁን ኦሊቨር ግላስነር ይህንን የማድረግ እድል ይኖረው ይሆን ዛሬ የሚለው ነገር ይጠበቃል። ዩናይትድ እንግዲህ በ2024/25 ካደረጋቸው የመጀመሪያዎቹ ሶስት ጨዋታዎች እንግዲህ እንደምናስታውሰው ወደ international break ሳይሄድ በፊት ሶስት ነጥቦችን ብቻ ነበር ማስመዝገብ የቻለው። እናም ይህ ቡድን አሁንም እንደ ባለፈው ዓመት ይሆን ተብሎ ሲጠበቅ ደግሞ ከ international break መልስ እንግዲህ ከጥሩ አቋም ጋር ሳውዛምፕተንን 3-0 ማሸነፍ ችለው ነበር በሴንት ሜሪ ስታዲየም። እናም ባለፈው ማክሰኞ ደግሞ ባርንስሌን እንግዲህ በካራባው ካፕ 7-0 ማሸነፋቸውን የምናስታውሰው ነው። ከጥሩ አቋም ጋር 7-0 ያሸነፈበት ጨዋታ እንግዲህ ለሌሎቹም ተጫዋቾች፣ ማለትም እዛ ጨዋታ ላይ ለደመቁ ተጫዋቾች እንግዲህ የራስ መተማመናቸውን እንደሚጨምርላቸው ይታሰባል። በዚህ ወቅት እንግዲህ የዩናይትድ metrics መለኪያዎች እንደሚያሳዩት ከሆነ እንግዲህ ቁጥሮቻቸው በጣም ጥሩ ናቸው፣ ግን የአጠቃቀም ሁኔታቸው ግን እጅግ በጣም የወረደ ነው። ምክንያቱም እንግዲህ በ expected goal ወይም ደግሞ የሚጠበቁ የግብ መጠኖችን ስንመለከት በፕሪሚየር ሊጉ እንግዲህ ሶስተኛ ደረጃ ላይ ነው የሚገኘው ዩናይትድ በክፍት ጨዋታ ማለት ነው። 7.9 xG ነበር ዩናይትድ ያስመዘገበው። ሆኖም አምስት ጊዜ ብቻ ነው ኳስን ከመረብ ማሳረፍ የቻሉት ተጫዋቾቹ። እናም ከዩናይትድ ያልተሻለ አፈጻጸም ያሳየው ሳውዛምፕተን ነው። አንድ ጎል ብቻ ነው ያስቆጠረው ከ4.6 xG። ሳውዛምፕተን ቢያንስ ከአራት በላይ ግቦችን ማስቆጠር ነበረበት፣ ግን አንድ ጎል ብቻ ነው ያስቆጠረው። ዩናይትድ ወደ ስምንት ገደማ ማስቆጠር ነበረበት፣ ግን አምስት ነው ያስቆጠረው። ይህም እንግዲህ ሶስት ግቦችን አለመጠቀሙን የሚያሳየን ነው። ቴንሃግ እንግዲህ የማክሰኞው ታላቁ ድላቸው 7-0 ባሸነፉበት የባርንስሌ ጨዋታ እንግዲህ ለማርከስ ራሽፎርድ እንዲሁም ለክርስቲያን ኤሪክሰን እና ለአሌሃንድሮ ጋርናቾ፣ በተጨማሪም ደግሞ በፍጹም ቅጣት ምትም ቢሆን ግብ ላስቆጠረው አንቶኒ እንግዲህ የመነሳሳት ሚስጥር ይሆናል ብለው ገምተዋል። ምክንያቱም እንግዲህ እነዚህ ተጫዋቾች ከጋርናቾ ውጪ ሌሎቹ በራስ መተማመናቸው ወርዶ እንደነበር የምናስታውሰው ነው። በተለይ የማርከስ ራሽፎርድ እና የአንቶኒ የራስ መተማመን በእጅጉን ወርዶ ነበር። እናም እንግዲህ በባለፈው ጨዋታ ላይ ባሳዩት ብቃት ምክንያት የተለየ የራስ መተማመን እንደሚጨምርላቸው ይታሰባል ማለት ነው። እንግዲህ ብሩኖ ፈርናንዴዝ በ2024 ከየትኛውም የፕሪሚየር ሊግ ተጫዋች በላይ ነው ኳሶችን ወደ ግብ የሞከረው፣ ግን ራስመስ ሆይሉንድ በዚህ ሰዓት ስለሌለ ይመስላል እድሎችንም እየፈጠረ ቢሆን እድሎችን እየተጠቀሙበት አይደለም። የዩናይትድ ዋነኛ ሰው ነው። እናም ብዙ ሙከራዎችን አድርጎ እንግዲህ አልተሳካለትም። እንግዲህ በእነዚህ ስንመለከት ብሩኖ ፈርናንዴዝ 13 shot ኦችን ነው መሞከር የቻለው። በየ shot ኡ ደግሞ 0.12 እሱ የሚመታው ኳስ ወደ ጎል የመለወጥ እድል አለው። እናም 349 ደቂቃዎችን ተጫውቶ ምንም ጎል ማስቆጠር አልቻለም። ማስቆጠር የነበረበት ግብ ደግሞ 1.50 ነው። በኤክስጂ ደረጃ ስንመለከተው የብሩኖ ፈርናንዴዝ ስታቲስቲክስ ይሄ ነው ማለት ነው። እናም የዩናይትድ ቁልፍ ሰው ነው። በዚህ ሰዓት ላይ ከየትኛውም ተጫዋች በላይ የዩናይትድ አምበል ነው፣ የዩናይትድ መሪ ነው። እናም ዩናይትድ እንግዲህ በብሩኖ ፈርናንዴዝ እጅጉን የሚጠቀም እና የሁሉም ነገር መሪያቸው ነው እንግዲህ ብሩኖ ፈርናንዴዝ እንደምናውቀው። በሌላው ጫፍ ደግሞ ዩናይትድ ባለፈው ሳምንት እንግዲህ በሴንት ሜሪ ላይ ባደረገው የፍጹም ቅጣት ምት በተደረገበት እንግዲህ አንድሬ ኦናና ማዳን ችሎ ነበር። ከዛ በኋላ ነው እንደምናስታውሰው እንግዲህ ሁሉ የጨዋታው ሁሉ ነገር የተቀያየረው። ምክንያቱም ያቺ የተሳተችው ፔናልቲ ለዩናይትድ እድል ይዛ ነው የመጣችው። በጣም ተጫወቱ። ከዛ በኋላ ሶስት ግቦችን ማስቆጠር ችለዋል። ፔናልቲው ከተመታ ከ6 ደቂቃዎች በኋላ 2-0 እየመሩ ነበር በሴንት ሜሪ። እነዚህን ስንመለከት እንጂ እንግዲህ ዩናይትድ እጅግ በጣም ጥሩ አቋም ላይ እንደነበር እናስታውሳለን ባለፈው ሳምንት ማለት ነው። ከ2024-25 አስቸጋሪ ጅምር በኋላ እንግዲህ ፓላስ በ May ዩናይትድ ላይ ያደረገውን አፈጻጸም በድጋሚ እንዴት ሊደግም ይችላል የሚለው ነገር ደግሞ ይጠበቃል። እንግዲህ ክሪስታል ፓላስ እስካሁን በፕሪሚየር ሊጉ ባለፉት ሳምንታት እንግዲህ ምንም ጨዋታ ማሸነፍ አልቻለም። በተለይ ባለፈው ሳምንት ከሌስተር ጋር እንግዲህ ከሌስተር ሲቲ ጋር 2-2 መለያየቱን እናስታውሳለን። ለዚያውም በሜዳው በተደረገው ጨዋታ እንግዲህ ሁለት ጊዜ ተመርቶ ነበር ክሪስታል ፓላስ። ሆኖም እንግዲህ ጃን ፊሊፕ ማቴታ እጅ አልሰጠም። እንግዲህ ለዚህ ቡድን የሚችለውን ነገር በሙሉ አድርጎ እንግዲህ ቡድኑ አንድ ነጥብም ቢሆን ተጋርቶ እንዲወጡ አድርጓል ማለት ነው። እናም እንግዲህ ሌላው በጣም የሚገርመኝ ነገር እኔ በ2023-24 እንግዲህ በመጨረሻዎቹ ሰባት ጨዋታዎች ክሪስታል ፓላስ አልተሸነፈም ነበር። አጨራረሱ የቻምፒዮን አይነት ቡድን ነበር የሚመስለው። ምክንያቱም በጣም ድንቅ አጨራረስ ነበር ያሳየው። በሰባቱ ጨዋታዎች እንግዲህ በመጨረሻዎቹ ሰባት ጨዋታዎች ስድስቱን ጨዋታዎች በማሸነፍ አንድ ጨዋታ ብቻ አቻ ወጥቶ ነበር እንግዲህ ክሪስታል ፓላስ ማጠናቀቅ የቻለው ያለፈውን የውድድር ዘመን። እንግዲህ ፓላስ ከቀበሮቹ ከሌስተር ሲቲ ጋር እንግዲህ ሁለት ጊዜ በሜዳቸው ወደ ኋላ ቀርተው ተመርተው ነበር። ግን ጆን ፊሊፕ ማቴታ እንግዲህ በፍጹም ቅጣት ምት የመጨረሻዋን ግብ በማስቆጠር ነው እንግዲህ የኦሊቬር ግላስነር ቡድን ነጥብ ይዞ እንዲወጣ ያደረገው። ግላስነር እንግዲህ በየካቲት 24 ፓላስን በኃላፊነት ከያዘ የመጀመሪያ ጨዋታ ጀምሮ ከማቴታ የበለጠ የፕሪሚየር ሊግ ግቦችን ያስቆጠረ ተጫዋች እንግዲህ ኤርሊንግ ሃላንድ ብቻ ነው። ኤርሊንግ ሃላንድም ባለፈው የውድድር ዘመን መጨረሻ ላይ ከጄን ፊሊፕ ማቴታ ጋር እኩል ግቦችን አላስቆጠርም ነበር። መጨረሻዎቹን ብቻ ስንመለከት ዘንድሮ አጀማመሩ እጅግ በጣም ስላማረረት ነው ከጄን ፊሊፕ ማቴታ የበለጠው። ጄን ፊሊፕ ማቴታ በጣም ጥሩ የሆነ አጨራረስ ነበረው። ኦሊቨር ግላስነር ወደ ክሪስታል ፓላስ ከመጣ በኋላ በ17 ጨዋታዎች እንግዲህ 15 ግቦችን አስቆጥሯል። ከባለፈው ዓመት ጀምሮ ኤርሊንግ ሃላንድ 19 ግቦችን በማስቆጠር ነው ከሱ የሚበልጠው። እናም እንግዲህ በዚያን ጊዜ ፈረንሳዊ ተጫዋች እንግዲህ በአራት ጊዜያት ነው በርካታ ጎሎችን ያስመዘገበው። እናም ሶስት ጎሎችን ወይም ሀትሪኮችን ደግሞ ሁለት ጊዜ መስራት ችሎ ነበር። እንግዲህ ከዌልፍሬድ ዛሃ በመቀጠል በክሪስታል ፓላስ እንግዲህ እጅግ በጣም ሀትሪክ ሰርቶ በክለቡ ሀትሪክ ሰርቶ የሚያውቅ ተጫዋች አልነበረም። እናም እጅግ በጣም ጥሩ ሪከርድ ነበር የነበረው። ባለፈው የውድድር ዘመን እንግዲህ ጆን ፊሊፕ ማቴታን ስንመለከት ከ2024 በኋላ ማለት ነው፣ ከ2024 በኋላ ጄን ፊሊፕ ማቴታን ስንመለከተው 15 ጎሎች አሉት በፕሪሚየር ሊጉ። ማስቆጠር የነበረበት የግብ መጠን ደግሞ በኤክስጂ ደረጃ 9.7 ነው። በዚህ ደረጃ እንግዲህ ምን ያክል እድገት እንዳሳየ ነው የምትመለከቱት። ቢያንስ ከአምስት ግቦች በላይ ነው ማስቆጠር የቻለው። ማስቆጠር ከነበረበት 33 ጊዜ ኳስ ወደ ጎል ሞክሯል። እናም በየአንዱ shoot ደግሞ 0.29 ወደ ጎል የመቀየር ችሎታ ነበረው ማለት ነው። እናም 1338 ደቂቃዎችን ተጫውቷል ይላል የኦፕታ መረጃ እዚህ ጋር እንደሚያሳየም ማለት ነው። ክሪስታል ፓላስ እንግዲህ በኤፍኤ ካፕ እንግዲህ እንደምናስታውሰው በሳምንቱ አጋማሽ ማለፍ ችለው ነበር። እንግዲህ ኤቤሬቺ ኤዜ ከቀድሞ ክለቡ ጋር እንግዲህ ካስቆጠራቸው ጎሎች መካከል እንግዲህ ከኩዊንስ ፓርክ ሬንጀርስ ጋር ነበር ጨዋታ የተደረገው። ኤቤሬቺ ኤዜ ባስቆጠራቸው ጎሎች እንግዲህ 2-1 ማሸነፉን እናስታውሳለን። ኢዜ በፕሪሚየር ሊጉ እንግዲህ በዚህ ጊዜ የሞከረው 18 ኳሶች ከቡድን አጋሮቹ እጅግ በጣም በእጥፍ የሚበልጥ ነው ማለት ነው። እናም ኤቤሬቺ ኤዜ እንግዲህ 18 ኳሶችን ነው ወደ ጎል የሞከረው። እንግዲህ ከቡድን አጋሮቹ ጋር ሲታይ እንግዲህ በ3 እጥፍ ነው የሚበልጠው። ማቴታና ኤዲ ንኬታ እንግዲህ ስድስት ሙከራዎች ነበሯቸው ማለት ነው። ግን አንድ ጊዜ ብቻ ነው ኳስ ማስቆጠር የቻለው ጎል። በተፈጠሩት ደግሞ እንግዲህ እድል በመፍጠር ስምንት ጊዜ እድሎችን ፈጥሯል። ግን ደግሞ እስካሁን assist አላደረገም ማለት ነው። እንግዲህ በቡድኑ ውስጥ እስካሁን የአጨራረስ ድክመትም እንዳለ የሚያሳየ ነው። ክሪስታል ፓላስ ከማንቸስተር ዩናይትድ እንግዲህ በሳልኸርስት ፓርክ ነው የሚገናኙት። ክሪስታል ፓላስ እንግዲህ በፕሪሚየር ሊጉ ባለፈው የውድድር ዘመን በማንቸስተር ዩናይትድ ላይ ሁለት ጊዜ፣ ሁለቱንም ጊዜ በማሸነፍ እንግዲህ በተከታታይ የሊግ ጨዋታዎችን ማንቸስተር ዩናይትድን ሲያሸንፉ እንግዲህ ለመጀመሪያ ጊዜ ነበር ባለፈው የውድድር ዓመት። በእርግጥም እንግዲህ ንስሮቹ ከዩናይትድ ጋር ባደረጉት የመጀመሪያዎቹ 20 የፕሪሚየር ሊግ ጨዋታዎች አንዱንም አላሸነፉም ነበር። አራት አቻ ተለያይተው ነበር። 16 ደግሞ ሽንፈት አስተናግዶ ነበር በማንቸስተር ዩናይትድ። እናም ሆኖም አሁን ግን በፕሪሚየር ሊጉ ካደረጓቸው ያለፉት 10 ጨዋታዎች እንግዲህ ከ10ሩ ጨዋታዎች አምስቱን ማሸነፍ ችለዋል። ሁለት አቻ ወጥቶ ሶስት ብቻ ነው የተሸነፉት። ይህም እንግዲህ በቅርብ ጊዜያት ከማንቸስተር ዩናይትድ ጋር ያላቸውን ጥሩ አቋም የሚያሳየን ነው። ዩናይትድ እንግዲህ ፓላስ ላይ ባደረጋቸው ያለፉት ሶስት የሊግ ጨዋታዎች በሁለቱ ሽንፈት አስተናግዷል። በሌላኛው ደግሞ አቻ ወጥቷል። ባለፉት ሶስት ጨዋታዎች ማሸነፍ አልቻለም። ከዚህ ቀደም እንግዲህ በሳልኸርስት ፓርክ ባደረጋቸው 13 ግንኙነቶች ማንቸስተር ዩናይትድ 13 ጊዜ ሄዶ ሳልኸርስት ፓርክ ላይ እንግዲህ ምንም ሽንፈት ሳያስተናግድ ነበር ተመልሶ የነበረው። ዘጠኝ አሸንፎ በአራቱ አቻ ተለያይቶ 100% ያለመሸነፍ ሪከርድ ነበረው ሳልኸርስት ፓርክ ላይ። ክሪስታል ፓላስ እንግዲህ ይህንን ጨዋታ ለማሸነፍ 35.9% ግምት ተሰጥቶታል። በአንጻሩ ማንቸስተር ዩናይትድ ደግሞ 39.1% ግምት ተሰጥቷቸዋል ማለት ነው። ይህም እንግዲህ ጨዋታው ምን ያክል ውጥረት እንደሚበዛበት የሚያሳዩን ነገሮች ናቸው። የተቀሩት ደግሞ እንግዲህ 25% ደግሞ ስንመለከት አቻ ይወጣሉ የሚለውን ነው የሚያሳየን። እናም ዩናይትድ እንግዲህ በዘንድሮ ኦፕታ እንዳስቀመጠው ከሆነ በዘንድሮ የውድድር ዘመን 10.6% እድል አላቸው top four ውስጥ የመግባት። እናም ለዩናይትድ ይህ ከተለመደው የድሮ የዩናይትድ ታሪክ አንጻር አነስተኛ ቢሆንም ካላቸው ወቅታዊ አቋም አንጻር ግን እጅግ በጣም ጥሩ ሪከርድ ነው የሚመስለው። እናም ክሪስታል ፓላስ ደግሞ በ14ተኛ ደረጃ ላይ ያጠናቀቃል ብሎ እንግዲህ ኦፕታ 12.6% ነው ለክሪስታል ፓላስ ግምታቸውን የሰጡት ማለት ነው። እንግዲህ ዛሬ እንደሚታሰበው ከሆነ ክሪስታል ፓላስ 3-4-2-1 ነው ተጠቅሞ ወደ ሜዳ ይገባል የሚባለው። ላሮክሲን፣ ጉዌይን፣ ሳይሊንን ከኋላ መስመር ሲጠቀም እንግዲህ ሁጌስንና ዋርቶንን ተጠቅሞ ሙኖዝ እና ሚቼልን ደግሞ ጠጋ አርጎ ወደፊት ከሁለቱ አማካዮች ወደፊት ጠጋ አርጎ የሚያጫውት ተብሎ ይጠበቃል። እናም ኤበሬቺ ኤዜና ኤዲ ኒኬታን ከጆን ፊሊፕ ማቴታ ጀርባ በማጫወት ወደ ሜዳ እንደሚገቡ ይታሰባል። በዩናይትድ በኩል ደግሞ ስንመለከት አንድሬ ኦናና በግብ ጠባቂነት አለ። ሄንደርሰን ነው በክሪስታል ፓላስ በኩል የረሳሁት። እናም ዲሊት፣ ሊሳንድሮ ማርቲኔዝን እና ዲዮጎ ዳሎ እንዲሁም ኑሳይር ማዝራዊን እንደሚጠቀም ይታሰባል። በኋላው መስመር ካሴሚሮና ሜኑን በመሀል ሜዳው ላይ ያጣምራል ተብሎ ይታሰባል። ማርከስ ራሽፎርድ እና አማድ ዲያሎን በፊት መስመሩ ተጠቅሞ 10 ቁጥሩ ላይ እንግዲህ ብሩኖ ፈርናንዴዝን እንዲሁም ደግሞ በፊት ብቸኛ አጥቂነት ደግሞ ጆሹዋ ዚርክዜን ተጠቅሞ ወደ ሜዳ እንደሚገባ ነው የሚታሰበው። እንግዲህ ይህ እንደሚታሰበው ከሆነ ዛሬ ካሰሜሮ እኔ በበኩሌ እንደማስበው በቋሚነት ጨዋታውን የሚጀምር አይመስለኝም። ምክንያቱም ማኑኤል ኡጋርቴ ባለፈውም እንግዲህ በኤፍኤ ካፕም ከባርንስሌይ ጋር በተደረገው ጨዋታ እንግዲህ ለዩናይትድ ጨዋታውን ማድረግ ችሎ ነበር። እናም በዚህ ጨዋታ ላይ ባሳየው አቋም እናም ደግሞ ከዛ በፊት ከሳውዛምፕተን ጋር ባለፈው ሳምንት በነበረው ጨዋታ ባሳየው፣ ተቀይሮ ገብቶ ባሳየው አቋም እንግዲህ ዛሬ በቋሚነት የመጀመር እድል እንዳለውም ነው የሚታሰበው። እናም ማንቸስተር ዩናይትድ እንግዲህ ይህንን ጨዋታ በሴልኸርስት ፓርክ በጣም የሚፈትነው ቢሆንም እንግዲህ ቴንሃግ እንዴት ይወጡታል የሚለው ነገር ግን እጅግ በጣም ተጠባቂ ነው የሚሆነው ማለት ነው።